ካሌብ ሾው።
ካሌብ ሾው።
ያምራል አገሬ፣ ነረ ያምራል አገሬ፣ ነረ ያምራል አገሬ። ያምራል አገሬ፣ ነረ ያምራል አገሬ፣ ነረ ያምራል አገሬ።
ጤና ይስጥልኝ ውድ ተመልካቾቻችን፣ እነሆ ካሌብ ሾው ተጀመረ። የዛሬው ካሌብ ሾው እንግዳዬ እንደምትመለከቷት ተዋናይ ናት። የቁንጅና ውድድር አሸናፊ ነበረች። ሚስ ትግራይ በርካታ ነገሮችን ይዛለች። በርካታ አስተማሪ ጉዳዮችን፣ አዝናኝ ቆይታ እንደሚኖረን ተስፋ አደርጋለሁ። አብራችሁን ሁኑ። መልካም ጊዜ ይሆንላችሁ።
ባንቺ ነው፣ ባንቺ ነው ማማሬ።
ቁንጅና ውድድር ሚስ ትግራይ አቢሲኒያ ገብረ ጊዮርጊስን ነው። እንኳን ደህና መጣሽ አቢሲኒያ።
እንኳን ደህና ቆየኝ ካሌብ።
እንዴት ነው? አምሮብሻል፣ ተቀይረሻል። ምንድን ነው ወደ ቁንጅና ውድድር ወደ ድሮ ልትመለሽ ነው እንዴ?
Thank you.
እንግዲህ አንቺ በርካታ ነገሮች ላይ ነው የተሳተፍሽው። እንደው ወደ ኋላም ልመልስሽና ኢትዮጵያ ቴሌቪዥን የመጀመሪያ ስራ ጊዜሽ ኢትዮጵያ ቴሌቪዥን ለ4 ዓመታት አካባቢ ቆይተሻልና እስኪ ኢትዮጵያ ቴሌቪዥን ቆይታ ምን ይመስላል? እንዴት ወደ ኢትዮጵያ ቴሌቪዥን መጣሽ? እሱ ላይ ያለውን ነገር እስኪ አጫውቺኝ።
ኢቲቪ ስመጣ I guess ልጅ እያለሁ ነው መሰለኝ፣ ልክ 10ኛ ክፍል እንትን ውጤት ማትሪክ እንደተፈተንኩኝ ከዛ ያ ኮሌጅ የተማርኩ ኢቲቪ ሰራ ነበረ እና ደስ ደስ የሚል ነበር። ጥሩ experience ነበረ።
በልጅነትሽ ነው?
አዎ።
ልጅነት ስንት ዓመት ነበርሽ ያኔ ስትመጪ?
Well, grade 10፣ 17፣ 18፣ 17 አካባቢ።
አሁን ስንት ሆነሻል?
እሺ፣ anyways ጥሩ ነበር። ጥሩ ጊዜ ነበረ ኢቲቪ።
ጥሩ የስራ መጀመሪያ ጊዜ ነበር።
ጥሩ የስራ መጀመሪያ።
እድሜውን ዘሎ ነው ማለት ነው።
በጣም አስፈላጊ ከሆነ እናገራለሁ፣ ግን just like ቁጥር ነው እድሜ።
እየጠበኩ ነው።
እስካሁን ቆይ እኔም calculate ማድረግ አለብኝ። ብዙ ጊዜ አላስታውሰውም። Yeah.
እስኪ ኢትዮጵያ ቴሌቪዥን ቆይታሽን አጫውቺኝ።
Yeah፣ ኢቲቪ በጣም በጣም ጥሩ ነበረ። Like, ለነገሩ ለካሜራም ለመድረክም አዲስ አልነበርኩም ኢቲቪ ሰራ፣ ግን ደስ የሚል ጊዜ ነበረኝ።
አዎ። ከዛ በፊት ሌላ ቦታ ትሰሪ ነበር?
ያው ሰርከስ ትግራይ ውስጥ ነበርኩኝና መድረክ ሁሌ መድረክ ላይ ጂምናስቲክ አዎ።
ትሞካክሪያለሽ ለካ።
እና መድረክ አዲስ አልነበረም፣ ወይ ደግሞ ካሜራ፣ ህዝብ ምናምን አዲስ አልነበረም ለእኔ ስገባ እና ደስ የሚል ነበረ። ደስ የሚል ቆይታ ነበረ።
ከዛ እንደወጣሽ ግን ወደ ሌላ ሙያ ነው የገባሽው። ወደዛ ወደ ጋዜጠኝነቱ or የራስሽን ወይም ደግሞ የራስሽን show ዎች ማዘጋጀት ነገር ላይ ምናምን እንትን አላልሽም። አንዳንዴ እስኪ ቴሌቪዥን host ሆነሽ ቴሌቪዥን ላይ ቆይተሽ ወደ ሌላ ቦታ መስራቱ ያ እዛ ጋር ያ ፍቅር ብዙ ጊዜ ይጎትታል እና እንዴት ከዛ ራቅሽ ልልሽ ፈልጌ ነው።
አዎ፣ በብዛት ወደ ፊልሙ ሄድኩኝ። ከዛ በኋላ ከኢቲቪ እየሰራሁኝ ነው ፊልም produce ያደረኩት። Acting ም እዛ ኢቲቪ እየሰራሁኝ ነው እንትን ያልኩት እና generally art ወዳለሁ በጣም፣ ግን commitment እፈራለሁ። አሁን እንደዚህ host ማድረግ ፕሮግራም አስባለሁ ሁሌ፣ ግን commitment ኤን እንዴት ነኝ እላለሁ። Like አንዳንዴ በደንብ የምታስቀጥለው መሆን አለበት ስትገባበት፣ ለትንሽ ጊዜ ጀምሮ ላለማቆም ማለት ነው እና commitment እፈራለሁ። ለዛ ይመስለኛል እስካሁን ደፍሬ ያልገባሁት።
ኢትዮጵያ ቴሌቪዥን እየሰራሽ ነው ወደ ቁንጅና ውድድር የሄድሽው። እዛ ላይ ሚስ ትግራይ፣ ወይዘሪት ትግራይ ተብለሽ ራሷ አሸንፈሽ ነበረ። ያንስ እስኪ የቁንጅና ውድድሩን እዛ ላይ የነበረውን ሁኔታ እስኪ ያን ጊዜ አስታውሽኝ እስኪ።
Yeah፣ አሁን ያኔ ምንድን ነው ለእኔ በሙሉ ቁንጅና ውድድርም ሊሆን ይችላል፣ ፊልምም ቲቪ መስራትም ሊሆን ይችላል። በአጠቃላይ የ entertainment የ art ፍቅር ስላለኝ beauty contest ስወዳደር win የማድረጉ አልነበረም የኔ አንደኛ መውጣቱ ምናምን አልነበረም፣ ግን መድረክ ላይ መስራቱን፣ የምችለውን ነገር ማሳየቱን እሱ ነው የምወደው እና ደስ ይል ነበረ።
በጣም ደስ ይል ነበር። ከብዙ ሰዎች ጋር ትገናኛለህ፣ አብረህ ጥሩ ጊዜ ታሳልፋለህ ምናምንና ደስ ይላል። ጥሩ ጊዜ ነበረ።
ከዛ በኋላ ሰርተሽበታል። ይሄ ቁንጅና ውድድሩን ቀጥለሻል። ከዛ በኋላ ከአንቺ በኋላ እነ ሰላም ተስፋዬም በርካታ ታዋቂ ሰዎችም እዛ ላይ ተሳትፈው ነበረ።
አዎ።
ሰላም እና ያኔ ካሰለጠኗት ውስጥ አንቺ ነሽ አንዷ ትባያለሽ እና እስኪ እዛ ላይ የነበረው ሁኔታ እንዴት ነው?
Yeah፣ አዎ፣ ያኔ አዎ፣ ከኔ ሚስ ትግራይ ከሆንኩ በኋላ ሁለተኛ የሚስ ትግራይ ውድድር ላይ ሰላም ሁመራን ወክላ ተወዳድራ ነበር ሚስ ትግራይ ላይ። እና በጣም ከወደድኳቸው በሰዓቱ ወይ ደግሞ በውበታቸው በጣም wow ካልኩላቸው ሴቶች አንዷ ነበረች ሰላም በሰዓቱ። እና በጣም እሷም እዛም art ነበር ያሳየችው፣ talent show አስታውሳለሁ። ዳኛ ነበርኩኝ እና በጣም ጎበዝ ነበረች እና ጥሩ እንትን ነበረኝ፣ ጥሩ future እንደሚኖራት ታስታውቅ ነበረ በብዙ ነገር እና አዎ።
እንደው ግን ቁንጅና ውድድር ሲነሳ አብሮ የሚነሱ በርካታ ነገሮች አሉ። የቁንጅና ውድድር በሀገራችን ያለው ገጽታ ራሱ የተለየ ነው። እሱ ላይ እስኪ ስላለው አጠቃላይ ምናልባትም ከዛ በኋላ ያልገፋሽበት ምክንያት እንደዚህ አሸንፈሽ ነበር፣ አንቺ ተሳተፊ ነበር። ከዛ በኋላ አንቺም ይሄን ነገሮች ማዘጋጀት ላይ በዚህ ሁኔታ የመቀጠሉ ጉዳይ ላይ ለምን አልገፋሽበትም?
Yeah፣ ቁንጅና ውድድር ጥሩ ነው ብዬ ነው የማምነው። ስለ አንደኛ ስለመውጣት ወይ ሚስ ስለመሆን አይደለም፣ confidence ስለማዳበር ነው። Which is እኛ ሀገር በጣም የሚቀረን ነገር በራስ መተማመን ነው የሚጎድለን ከሴቶችም ከብዙ ብዬ ማምነው እኔ። እና beauty contest ሁልጊዜ confidence build ታደርጋለህ፣ መድረክ ታውቃለህ፣ ከሰው ጋር ያለህን ነገር ታሳያለህ። አለኝ የምትለው talent ሊሆን ይችላል፣ ተጠይቀህ መመለስ ሊሆን ይችላል ምናምን። እና እኔ ሁሌ የማገናኘው ቁንጅና ውድድር ከ confidence build ከማድረግ ጋር ነው። ከዛ በኋላ ደግሞ ወጥተህ ትሰራለህ። ብዙ ጊዜ beauty contest የተሳተፉ ሴቶች ወይ ፊልም ላይ ታያቸዋለህ፣ ወይ የሆነ ነገር ላይ ታያቸዋለህ እና ወይ በጎ አድራጎት ላይ ሲሳተፉ ታያቸዋለህ እና ይሄን ይሄን ያመጣል። አምንበታለሁ። በጣም ጥሩ ነው ብዬ ነው የማስበው። ግን ያው ልክ አሁን host እንዳልቀጠልኩት ሁሉ ነው ያልቀጠልኩት እንጂ ተሳትፌያለሁ። ብዙ ቁንጅና ውድድር ዳኛ ሆኛለሁ፣ አሳትፌያለሁ። አዲስ አበባም ክፍለ ሀገሮችም በዳኝነትም በምንም ሰርቻለሁ። ግን ያው ሁሉም ወቅታዊ ሆነና አሁን የቁንጅና ውድድር ብዙም እንደ ድሮ አልነበር።
ለሁሉም ጊዜ ያለው ለሁሉም ጊዜ ያለው ነው የምትይኝ።
አዎ።
ከሱ በኋላ እንግዲህ ወደ ፊልሙ ነው የመጣሽው። ሚስ ትግራይ ላይ አሳየሽ ራስሽን ብቃትሽን። ከዛ በኋላ ፊልሞች መጡ። የመጀመሪያ ፊልምሽ ካምፓራዳ እንዴት ነበር?
ጥሩ ነበር። ካምፓራዳ እንደ ስራ አይደለም የሰራነው። በሙሉ እዛ የተሳተፉት ተማሪዎች ናቸው ከደራሲዎቹ ጀምሮ። እና ይሄ ፍላጎትን አንድ ላይ በተግባር ስታሳየው ነው ካምፓራዳ። ሁላችንም እንፈልግ ነበረ፣ አንድ ላይ ሆነን በተግባር እንትን አደረግ ነው እንጂ ይሄ ተከፍሎት የሰራ ሰው የለም። ሁሉም ሰው የተከፈለው የለም፣ በነፃ ነው። እና ጥሩ ቆይታ ነበረ። በጣም ቆንጆ ፊልም ነው። እኔም እስካሁን የምወደው ማለት አሁን ካሉትም compare ላደርገው የምችለው ፊልም ነው። በጣም story ያለው፣ እያንዳንዱ ንግግር ትርጉም ያለው movie ነው እና በጣም ደስ የሚል ቆይታ ነበረ። በጣም የምወደው ፊልም ነው።
ቆይ እኔ የምልህ ክሪስን አወቅኸው?
ማን ነበረ?
የአዲስ አበባ ቀይ ሌክሰስ የሚይዘው ልጅ ነው። ትላንት ደወለ። እሺ አልኩት።
ከዛ በኋላ የ15 ደቂቃ ኦፕሬሽን፣ ላሎምቤ፣ ጃንደረባው በመደዳ ነው የመጡት።
አዎ።
ጊዜ ለኩሉ ግን produce ያደረግሽው የራስሽ ፊልም ነበር።
አዎ።
እሱ ደግሞ ለየት ይላል። Produce ማድረግ መተወን ትልቅ ኃላፊነት፣ ትልቅ ስራ ነው። ከዛኛው ወደዚህኛው ደግሞ ስትመጪስ ብዙ መሰናክሎች፣ ሴት ነሽ፣ ብዙ መሰናክሎች ይኖራሉ በዚህ በስራው ላይም። እስኪ ተግዳሮቱንና የነበሩትን በጊዜው የነበሩትን ነገር።
አዎ፣ ያው ቆይቷል ጊዜ ለኩሉ which is produce ሳደርግ 19 ወይ 20 ዓመት አካባቢ ነበርኩኝ።
የዛሬን አልነግርህም እንጂ
የዛሬ
አሁን ዓመተ ምሕረቱ ከወጣበት ጋር ልደምር ነው ፊልሙ የወጣበት።
Calculate ከዛ በኋላ ማድረግ ይቻላል። እና ፊልም ያኔ ፍላጎት ነው። እኔ የሆነ ነገር ከፈለኩኝ አረገዋለሁ። በቃ ምንም ውጤቱ outcome ኡ ጥሩ ሊሆን ይችላል ላይሆን ይችላል።
አረገዋለሁ ግን በጣም ስፈልግ እና በጣም ነበር የምፈልገው produce ማድረግ። በጣም ከባድ ነበረ። በጣም ብዙ ነገር አሳልፌበታለሁ፣ ግን ጨርሼዋለሁ። ለመጀመሪያ ጊዜ ኤድና ሞል የታየ የአማርኛ movie ደግሞ የኔ movie ነበረ። ያኔ የአማርኛ movie ማያሳዩ ነበር ኤድና ሞል እና በጣም ከባድ ነበር።
ታሪካዊ ፊልም ነው። ታሪካዊ ፊልም።
ፊልም ነው ለእኔ። አዎ፣ ለራሴ በተለይ like ማድረግ እንደምችል ብዙ ነገርን አሳይቶኛል ፊልሙና በጣም ደስ ይላል። በጣም ትልልቅ አርቲስቶች እነ ፍቃዱ ተክለማርያም፣ ነፍሴ ትልቅ የሚባል አርቲስት ብቻ ነው እዛ movie ላይ የተሳተፈው እና ለእኔ እኔ produce ያደረኩት ላይ እነሱን ሰዎች አሳትፌ ሰርቼ እንደዚህ ማሳየት መቻሌ ያውን በዛ እድሜና በዛ ጊዜ ትልቅ ነገር ነው ለእኔ።
ትልቅ ነገር ነው። አትርፎሻል።
አላውቀውም ነበር፣ እንትን አላረገውም ነበር። ወጪ ገቢ ምናምን ምንም አላውቅም ነበር። ያው ሰርቼ ማሳየቱ አዎ።
መሰራቱ ብቻ ነው።
አንድ ነገር ልንገራችሁ፣ በተለይ ለፍቅር ቦታ፣ ጊዜ፣ ሁኔታ ይወስነዋል። ግጥሞቹን፣ አስተሳሰቡን አይቼ እኔ ማፍቀር አልችልም። ይህ ማለት
እስኪ ከዚህ ጨዋታችን ትንሽ ወጣ እንበልና ካርድ ጥያቄዎች አሉ እዚህ። እነዚህ ካርድ ጥያቄዎች እንግዲህ ወጣ ያሉ አይተሻቸው ታውቂያለሽ? Show ላይ
በጣም የሚያስፈሩኝ።
ምን ይሆን? ከ1 እስከ 5 አለ። አንድ ቁጥር ጠሪልኛለሽ።
5።
ካርድ ቁጥር
5፣ ከ1 እስከ 5 ነው። አምስተኛ።
ካርድ ቁጥር 5፣ ካርድ ቁጥር 5፣ ካርድ ቁጥር ልቀይረው ወይስ ሌላ ቁጥር ይሻልሻል?
ይሁን።
ይሁን፣ ላንብበው። ካርድ ቁጥር 5 እጅግ ለምንወዳት ተዋናይት አቢሲኒያ። ትንፋሽ እየሰበሰብሽ ነው ሁሉ። በርካታ የሰው ልጆች መልካምም መጥፎም ባህሪያቶች አሉ። እንደው ለአቢሲኒያ ከወንድ ልጅ የምትጠላው ሶስት መጥፎ ባህሪያቶች ምንድን ናቸው?
አይ ጥሩ ነው። እንደፈራሁት አይደለም። የሚዋሽ ሰው አልወድም። የሚዋሽ ወንድ አልወድም። በጣም በጣም ውሸት አልወድም። አንድ ውሸት፣ ከዛ ንጽህናው የማይጠብቅ ሰው በጣም አልወድም።
ሶስተኛውና የመጨረሻው?
ባህሪ ነው አይደለ?
ባህሪ መጥፎ ባህሪያቶች አሉ፣ የሰዎች ባህሪያቶች።
ባህሪ ስለሆነ መጥፎ ባህሪ ነው። ስለዚህ አይሆንም። ንጽህና የማይጠብቅ ያስኬዳል። በባህሪ
እሱን እንዝለለውና እንደ ባህሪ የሰው ልጅ መገለጫ ባህሪዎች።
እንደ ባህሪ አዎ፣ ውሸት፣
ውሸት፣
በ material የሚያምን፣ like ባለው ወይ በብር ወይ በምናምን የሚያምን ወንድ።
በገንዘቡ።
በገንዘቡ። Yeah፣ በጣም የማልወደው የሚዋሽ ነው እና ከሁሉም ሁለት የሚዋሽ ወንድ ይሁንልኝ። ከመጥላት የተነሳ ሁለት የሚዋሽ ወንድ።
አንደኛ ውሸታም ወንድ፣ ሁለተኛውም ራስ ውሸታም ወንድ፣ ሶስተኛውና የመጨረሻው
ውሸታም፣ ሁለተኛ ውሸታም፣ በ material የሚያስብ፣ በገንዘብ
ገንዘብ አለኝ ብሎ በገንዘቡ የሚያስብ ሰው።
አዎ።
አዎ፣ ደስ የሚል ምላሽ ነው። በጣም ነው የማመሰግነው አቢሲ። እንግዲህ ፊልም ላይ ተወንሽ፣ ሚስ ትግራይ ሆንሽ፣ የራስሽን ፊልም produce አደረግሽ። ከዛ በኋላ ተከታታይ እነዚህ ፊልሞች ላይ ተሳትፈሻል። እጅግ የገነንሽበት ጊዜ ነበረ። ያኔም አቢሲኒያ በሆነ ሰዓት ላይ ከሀገር ወጥታ ጠፋች አሉ። አንዳንድ ወዳጆች እንደውም የፊልም ደረጃዋን ከፍ ለማድረግ ሆሊውድ ገብታ ነው እያሉ፣ አቢሲኒያ ሆሊውድ ነው ያለችው እየተባለ ይወራ ነበር አሉ።
Yeah፣ ጠፋሁ። I guess ከዛ በኋላ ልጅ ወለድኩኝ።
ካናዳ ነው የተገኘሽው።
ካናዳ ሄድኩ።
ስትፈለጊ ካናዳ።
ሆሊውድ የሌለበት ጋር ለተወሰነ ጊዜ ሁለት ልጆች አሉኝ፣ ሴት ልጆች። ጊዜ መስጠት ነበረብኝ።
እነሱን ማሳደግ ነበረብኝ በደንብ እና በደንብ ጊዜ ሰጥቻቸው ጥሩ አደግ እስኪሉ ድረስ ከእነሱ ጋር ነበርኩና ከልጆቼ ጋር busy ነበርኩኝ እና ውጭም ነበርኩኝ።
ካናዳ ነበር። ካናዳ እያለሽም እንደው እግረ መንገድሽን አላረፍሽም እኮ እዛ ክሊፕ ላይም አይተንሻል። እንዴት ነበር እሱ ስራ?
አንድ ቪዲዮ ክሊፕ አዎ፣ አጋጣሚ እዛ ነበር መቀረጽ የነበረበት እና ልክ ሰሌ ሲጠይቀኝ ምንም እንትን አላልኩም። እዛው ቀርጸን እዛው direct አድርገን ምናምን ላክንለት እና ጥሩ ነበረ። ናፍቆኝ ስለነበረ አዎ አዎ
የሰለሞን ኃይሌ ትግርኛ ዘፈን ላይ እዛ ዘፈን ላይ ነው ክሊፕ እንትን ያደረግሽው።
አዎ
ጉያ ጉያ አንቲ ብሬ አንቲ ብሬ።
5 ዓመት አካባቢ ቆይተሽ ከዛ በኋላ ወደ ሀገሬ ተመልሻለሁ።
መጣ። አዎ አዎ ባረኩኝ።
ከዚህ ጋር ተያይዞ ግን አቢሲኒያ ከካናዳ የመጣችው ከባሏ ጋር ተፋታ ነው ይባላል። ምን አመጣብኝ እንዳት አሁን ጥያቄ አመጣ።
Yeah፣ ወደዚህ የመጣሁት የእኔ ህይወት የሚገናኘውና የተያዘው ከኢትዮጵያ ጋር ነው። ከኢትዮጵያ ውጭ መኖር አልችልም።
የሀገሬ ፍቅር።
የምሬ ነው። አንዷ ነኝ ከኢትዮጵያ ውጭ መኖር ከማይችሉ ሰዎች ነኝ። I think ለዚህ ሀገር ነው የተፈጠርኩት እኔ እና ለዛ ነው ወደዚህ move ያደረኩበት ምክንያት ኢትዮጵያ መኖር ስላለብኝ፣ art ኡን ድጋሜ መስራት ስላለብኝ፣ ልጆቼ በባህላቸው በ culture ኣቸው ከቤተሰብ ጋር እንዲያድጉ ስላለባቸው፣ እንደዛ መሆን አለበት ብዬ ስለማምን፣ እዚህ መማር አለባቸው ብዬ ስለማምን ነው ወደዚህ move ያደረኩት። ለራሴም ለልጆቼም ጠቃሚ ነው ብዬ ስላሰብኩኝ ከዛ አንጻር ነው እንጂ ግንኙነት የለውም።
እንጂ እንደሚያወራ አይደለም።
የትም መኖር እችላለሁ።
አንተ ይሄን መረጃ የላከው ሰውዬ ሳታጣሩ የምትልኩት።
Yeah።
እንደው እስኪ ከትዳር ጋር እንደው ከሴቶች ህይወት ጋር አያይዘን የባልና የሚስት ግንኙነት፣ የፍቅረኛማች ግንኙነት፣ መከባበሩ ላይ እዛ ላይ ያለው ነገር ምን ይመስላል? አሁን አንዳንድ ጊዜ ላይ የምናያቸው ነገሮች አሉ በባህላችን የተለመዱ ግን መሆን የሌለባቸው ሴቶች ላይ የሚያጋጥሙ ነገሮች።
አዎ
እስኪ በዚህ ዙሪያ ላይ የታዘብሽውን ነገር፣ ጠንካራ የሴቶች ተሟጋች እንደሆንሽም ስለሰማሁኝ ነው።
yeah፣ እኔ በእንትን ይሄ ሁሌ እንትን የሚያደርገኝ ብዙ ጊዜ እንትን የምለው ነገር በሴቶች በተለይ ሚስቶች በተለይ በባላቸው መደብደብ አለ በጣም እና እንደ ጉዳትም አይቆጠርም፣ እንደ ነውርም አይቆጠርም። ኢትዮጵያ ውስጥ በቃ እንደ ምንም አይደለም። አንድ ሴት ተደበደብኩ ብላ ቤተሰቦቿ ጋር ብትሄድ እሺ it's okay ተብላ እንድትገባ ነው የሚደረገው እንጂ እንደ ትልቅ ነገር አይቆጠርም። በእርግጥ ደሃ ሀገር ነው አገራችን፣ ደሃ ነን። አንገፋፋም ሴቶችን ስለተደበደባችሁ ወይ እንደዚህ ስለሆነ ተፋቱ ወይ እንትን family እንትን አድርግ አትልም። ነገር ግን ወንዶቹ ግን እንዲነቁ ማድረግ ይቻላል። ቢያንስ በትንሹ ሴት ልጅ መምታት ልክ አይደለም። ህይወቷን ታጠፋ ትችላለህ። አካሏን ማጉደል አለ። የውጭ የልጆችህ እናት ነች እና ልጆቹ የሚያጡት ነገር አለ። Plus የምናሳድጋቸው ልጆች እናት የተደበደበች፣ ሚስት የተደበደበች አይተው ምን አይነት ልጆች ነው እያሳደግን ያለ ነው? እና በተለይ ወንዶች ኃላፊነት መውሰድ አለባቸው ለሚያደርጉት ነገር። ሚስታቸው በመቱ ቁጥር ለልጆቻቸውም ምን ያህል ጠባሳ እያሳደሩ እንደሆነ ማሳወቅ አለብን። እና የሚገርመኝ ጥሩ ህይወት ያላቸው፣ መከታተል ሚዲያ፣ ኢንተርኔት access ያላቸው ሴቶች፣ በብዙ ነገር ራሳቸውን ከዓለሙ ጋር እንትን የሚያደርጉ ሴቶች ራሱ እየተደበደቡ ይኖራሉ ኢትዮጵያ ውስጥ በባሎቻቸው። እና ይሄ በጣም በጣም ልክ አይደለም። በቃ እኔ ምንም ይሄ የምትታገሰው ወይም ተሳልፈው ነገር አይደለም እና ትልቅ ነገር እንደሆነ at least መነገር አለበት። ስለዚህ discuss መደረግ አለበት እና ይሄ ነገር መቆም አለበት መባል አለበት። ባሎችም በዚህ ደረጃ ነው ማወቅ ያለባቸው እንጂ ምንም አይደለም ብመታት ወይ እንደ ጀብድ የሚያወሩት ነገር አይደለም። እና ይህ ነገር በጣም ከባድ ነገር ነው እና ክብደቱ ግን እንደሚገባው ከባድ አይደለም ሀገራችን ውስጥ።
ዝም የተለመደ ነገር ነው። እንደ መጥፎም ነገር አይታይም፣ አላወገዝነውም።
አይቆጠርም። አዎ በቃ normal ነው ነው የሚባለው። ችለሽ እለፊ ነው የሚባለው። ግን መቻል ውስጥ አይን መጥፋት አለ፣ አካል መጉደል አለ፣ መሞት አለ። የሚያድጉት ልጆች ደግሞ ይሄን እያዩ ነው የሚያድጉት። መደብደብ፣ ወንድ ከሆነ መደብደብ፣ ሴትም እየተማረ ሴትም ከሆነች እሱን ችላ መኖር፣ which is ይሄ ደግሞ ህይወት አይደለም እና ይሄ ነገር በደንብ ይወራበት ጥሩ ነው ብዬ አስባለሁ።
ትልቅ መልእክት ነው። በዚህ አጋጣሚ ክብር ለእህቶቻችን፣ ክብር ለእናቶቻችን፣ ክብር ለሚስቶቻችን፣ ለሴቶች ክብር ይገባል፣ እናክብራቸው።
አዎ።
የአቢሲኒያ የኔም መልእክት ነው። እንግዲህ እስኪ ወደ አንድ ጓደኛሽ ልደውልና እንደው እስኪ እስካሁን ያወራሽው አቢሲኒያ እንዴት ያልተነገረ ወይ እንትን ያልሽን ነገር ካለ ደውለን እናጣራ፣ እንጠይቅ። እስኪ አቢሲኒያ እንዴት ነው ያለችው የሚለውን ነገር እንስማ። Hello።
Hello።
ሰላሜ፣ እንዴት ነሽ? ካሌብ እባላለሁ ከኢትዮጵያ ቴሌቪዥን ካሌብ ሾው ፕሮግራም ነው የምደውልልሽ።
እሺ ካሌብ እንዴት ነህ? ሰላም ነው ወይ?
ሰላም ነው ወይ? ስራ ሁሉ?
ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ነህ?
አለን። የዛሬ እንግዳችን እጅግ የምንወዳት አቢሲኒያ ገብረ ጊዮርጊስ ናት። ስለ እሷ ከአንቺ በላይ ሊናገር የሚችል ሰው የለም ብለን ነው ወደ አንቺ የደወልነው። መቼም ጥሩ ጥሩ ነገሩን አይደለም፣ እሷ ሁሉን ነገር አውርተዋለች። እስኪ የተደበቁ ነገሮች ሰላሜ፣ ያልተተነፈሱ ነገሮች አጎነበሰች ሁሉ ይኸውልሽ፣ እያቀረቀረች ነው።
አዎ፣ የተደበቁ የተደበቁማ የተደበቁ ናቸው። ይወጣሉ።
እስኪ ስለ አቢሲ የምትይን ነገር ልስማ ብዬ ነው ሰላሜ።
እሺ አቢ፣ በነገራችን ላይ ከአቢ ጋር በጣም ረጅም ጊዜ ነው የምንተዋወቀው። እዚህ ኢንዱስትሪ ውስጥ ከመግባቴ በፊት ነው የምንተዋወቀው። በመተዋወቅ ደረጃ ሚስ ትግራይ በምወዳደርበት ሰዓት ነበረ የምንተዋወቀው። እሷ ዳኛ ሆና ሚስተር ከሆነ ምናልባት ይሄኛው ሚስተር ከሆነ
አዎ እያነሳ ነው ነበረ። እሱንም እንደውም እያነሳ ነው ነበረ። ሰላም ለካ እዛም ላይ ነበረች እያልኩኝ ነው።
አዎ ተወዳድሬ ነበር እዛ እና እሷ ዳኛ ነበረች። በነገራችን ላይ በዚህ አጋጣሚ ሁሌ የማረሳው ነገር እዛ stage ላይ በጆሮዬ ያለችኝ ብያታለሁ፣ የሆነ ጊዜ ነግሬያታለሁ። ለእኔ ሁሌም አንቺ አንደኛ ነሽ ምናምን ብላኛለች እና መቼም ማረሳው ምናልባት ከዛ በኋላ ይሆናል ጓደኛ
Wow wow፣ ደስ የሚል ነው።
እና በጣም ማደንቀው ወይም የምወድላት ነገር ምንድን ነው፣ በጣም ለስራ ያላት ነገር በጣም ነው የምወድላት። በጣም ጠንካራ ሰራተኛ ናት። የማትገባበት ቦታ የለም። በነገራችን ላይ ስራ ላይ ምንም ቀልድ አታውቅም። በጣም ጎበዝ ሰራተኛ ናት። ይሄ ነገሯን በጣም ነው የምወድላት። ለልጆቿ ያላት ነገር በጣም ነው ደስ የሚለው።
ኧረ አልቻልናትም ሰላምዬ፣ ኧረ አልቻልናትም፣ አልቻልናትም፣ እየዘነጠችብን ነው
ተጎረረችብን።
እንዴ።
አይ የምር የራሷ የሆነ ነገር ነው የምናገረው። ምናልባት interview ላይ ስለሆነ ሳይሆን እሷም ግን ታውቀዋለች ብዬ አስባለሁ።
እሺ
ለስራ ያላት ለቤተሰብ ያላት ነገር ብዙ ጓደኞች አሉን አንድ ላይ በ group። ይሄ ነገር ሁሉም ጓደኞቻችን የሚያውቁት ነገር ነው እና በጣም ጠንካራ ሰራተኛ ናት። በቃ በጣም ሳቂታ ናት።
ደስ የሚል ነገር ነው ሰላም። እንደው ግን አዎ እሱን እኔ እመሰክራለሁ።
በነገራችን ላይ ከአቢ ጋር አውቀህ ነው የምትገባበት የሆነ ነገር ነግረሃት በቃ ለማለት ነው የምትስቀው።
እንደው ግን ሰላሜ እንደው አጋጣሚውን ካገኘን በዚሁ አጋጣሚ እንደው ይህን ነገር ብጠይቃት፣ ይህን አጋጣሚ ተጠቅሜ ይህን ነገር ባነሳ የምትይው ነገር ካለ እስኪ እባክሽን።
ጥያቄ?
አዎ ስለ እሷ እንደው በዚሁ መድረክ ብትመልስላችሁ የምትይው።
ጥያቄ እንኳን እኔ እንጃ። ብዙ ጊዜ ያው ያለው ነገር ብዙ ጊዜ ስለምናወራ ምንም አይነት ጥያቄ የለኝም። አዎ ቢጠይቀኝ ጥያቄ ቢኖረኝ ድሮ ነበር ብጠይቃት፣ interview ላይ ሳይሆን።
በጎን በግሌ ነው የምጠይቃት ነው የምትይኝ? አዎ
ብዙም ጥያቄ የለኝም።
ደስ የሚል ነገር ነው ሰላሜ፣ ስላገኘሁሽ በጣም ደስ ብሎኛል።
እሺ thank you በጣም።
ውድ ተመልካቾቻችን ሰላም ተስፋዬ ማለት እጅግ የምንወዳት የሀገራችን ብርቅዬ ተዋናይ ከምንላቸው መካከል እንግዲህ አንቺንም አግኝቼሽ እዚህ መድረክ ላይ እንደምናወራ ተስፋ አደርጋለሁኝ ሰላሜ።
እሺ፣ ተስፋ አደርጋለሁ እኔም ካሌብ።
Thank you። መልካም ጊዜ ይሆንልሽ። መልካም የስራ ጊዜ ሰላሜ።
እሺ፣ thank you በጣም።
አልቻልንሽም አሊስ። እኔ የፈለግኩት እሱን አልነበረም።
ምን እንድትል?
ማግኘት አልቻልኩም። የነበራችሁን ነገር በተለይ አንድ ውድድር ላይ በጆሮዬ ሹክ ያለችኝ ነገር እስከ ዛሬ ድረስ ለጓደኝነታችን ትልቅ መሰረት ነው ብላለች እና እስኪ ያን ጊዜ ምን እንደሆነ የነበረውን ነገር እስኪ ያጫውችኝ።
አዎ፣ እንዳልኩ መጀመሪያ ካየኋቸው ከተወዳዳሪዎች ሁሉ ወዲያውን የሳበችኝ ነች እሷ። እና አጋጣሚ ሆኖ ዳኝነቱ አራት አምስት ሰው ነን እና ሁለተኛ መሰለኝ የወጣችው፣ አንደኛ አልነበረም የወጣችው። እና ከዛ በጣም እኔ የእሷ እንትን ነበርኩኝ፣ አድናቂ ነበርኩኝ። መውጣት አለባት ብዬ ያሰብኩት እሷን ነበር እና ከዛ ሂጄ አንቺ ነሽ የኔ አንደኛ፣ አንቺ ነሽ ሁሌ አልኳት ያኔና እሷ ማትረሳውም። እኔም ያው በሰዓቱ feel ያደረኩት ትክክለኛ ነገር ነው እንጂ አሁን እዚህ ትደርሳለች ብዬም አላሰብኩም ነበር። ግን እሷ በጣም ጠንካራ ነች።
ያኔን የመረጥ cast ያረግሻት ያኔን
ያኔ ነው።
ደስ ይላል።
በጣም።
እንደው ከካናዳ መልስ ላይ ነው ያለ ነው። እንደው ከካናዳ መልስ ደግሞ ያው ዳና ላይ ተሳትፈሻል። ጃንደረባው ከካናዳ መልስ ነው። ጃንደረባው አዎ፣ ዳና ላይ ነው የተሳተፍሽው።
ነው አይደል? በፊት። ዳና አዎ።
የዛት ቆይታሽ እንዴት ነበረ ዳና ላይ?
ዳና በጣም ደስ ይል ነበር ማለት አልቋል።
አሁን አልቋል፣ ተዘግቷል።
አዎ፣ በጣም ርቄ ስለነበር ከ art ኡ መመለሴ በጣም ደስ ብሎኛል። ተመልሼ መስራቴ በጣም ደስ ብሎኛል እና በጣም ደስ ብሎኝ ነው የሰራሁት። ምክንያቱም እንደ አዲስ ነው የሆነብኝ። ናፍቆኝ ነበር ስራው በጣም። ስመጣ ያው art ታውቀዋለህ፣ መውጣት አትችልም፣ ከዛ መራቅ አትችልም።
አንዴ ከገባሽበት በቃ ከባድ ነው።
በጣም ከባድ ነው እና በጣም ደስ ብሎኝ ነበረ የተመለስኩት። ቅዱሳንም ጥላሁንም በጣም ጎበዞች ናቸው እና ከእነሱ ጋር ጥሩ ጊዜ ነበረኝ። አንድ አመት የሚሆን ሰርቻለሁ ዳና ላይ ሳይታወቅ። በጊዜ የሆነ ነገር ብሎት መሆን አለበት። ይገለኛል።
ቆይ።
አሁን ላይ ደግሞ አዲስ ስራ ውስጥ ገብተሻል። ሳቴላስ promoter ሆነሻል አሉ። ምን እውነት ነው? ምንድን ነው? ስለ ገባሽ ወደ promoter ነቱ?
ገባሁበት።
አዎ።
Yeah.
ከኤፍሬም ጋር እያየንሽ ነበር አሜሪካን ሀገር ላይ፣ እንዴት ነበረ? እስኪ ሙያውንስ እንዴት አገኘሽው? አዲስ ሙያ ነው። ወደ አዲስ ደግሞ ስራ ሲገባ ያሉ የራሱ የሆኑ ነገሮች አሉትና እንዴት አገኘሽው ሙያውን? የነበራችሁስ ጉዞ እንዴት ነበረ?
ደስ ይላል። ያው መጀመሪያ የጀመርኩት የአሸንዳ ኮንሰርት ነበረኝ። የባለፈው አሸንዳ 3 ቀን በተከታታይ ኮንሰርት ነበረኝ መቀሌ። አዎ፣ እና በጣም ቆንጆ ነበረ። ከዛ በኋላ ቀጥታ አሜሪካ tour ጀመርኩኝ ከኤፍሬም ጋር፣ which is ያው ጥሩ ነበር ማለት ትንሽ
እንደው መቀሌ ስትይ ግን እንደ አፄ ዮሐንስ ምንድን ነኝ እያለች ነው የምትፎክረው? ምንድን ነው እሱ ላይ ያለው? እስኪ promoter ኡነቱ ይቆየኝና እሱን እስኪ አንሺልኝ።
አፄ ዮሐንስ ያው ቤተሰቤ ናቸው። ቤተሰቤ ማለት ቅድመ አያቴ በእናቴ በኩል ማለት ነው። ቅድመ አያቴና አፄ ዮሐንስ ወንድማማቾች ናቸው እና የቅድመ አያቴ አባትና የአፄ ዮሐንስ አባት አንድ ናቸው።
የአፄ ዮሐንስ ልጅ ነኝ እያልሽ ሁሉ በቃ እንትን እያለ ግን ይጣራ ማዘርጋ ይደወል እንዴት ነው ይሄ ነገር?
Yeah.
እናጣራ እንደ
አዎ።
እሺ፣ ይሄን ነገር ስለሰማሁኝ ነው እግረ መንገዴን ያነሳሁልሽ እና እስኪ ወደ አቋረጥነው ጨዋታችን ልመልስሽ።
አዎ። እሺ።
Promoter ነቱን እና ከኤፍሬም ጋር ያደረጋችሁትን ጉዞ።
ጥሩ ነበር ማለት ብዙም ሴቶች እንፈራለን promoter ሆነን መስራት ላይ መሰለኝ። ብዙ ወንዶች ናቸው ያሉት። በእርግጥ ከባድም ነው ስራው። አሁን ሳየው ለሴት ይከብዳል ማለት አይደለም። ለሴት ሊቀል ይችላል ከወንድ ይልቅ። ስራው ከባድ ነው፣ ግን ያው እኔ enjoy አደርገዋለሁ። ድካም ነበረው። አንድ ቀን ሁለት ቀን አንድ state፣ ሁለት ቀን አንድ state እያልክ በየእንትኑ መዞር ከባድ ነው። ግን enjoy የምትወደው ምንድን ነው? እኔ የምወደው ስራ ነው የምሰራ ብዙ ጊዜ እና የምትወደው ሲሆን
ደግሞ ካናዳ ነው የኖርሽው፣ አሜሪካን አታውቂውም?
አሜሪካን አውቀውም። ሂጄ አውቃለሁ ሁለት ሶስቴ ለሳምንት ለእንደዛ ለ5 ቀን እንጂ ከምን ምን ምን አለ አይደለ detail አልኖርኩም፣ አላውቀውም። እሱም አንድ እንትን ነበረ፣ አንድ ያከበደብኝ ጉዳይ ነበረ። ግን ያው በጣም successful ነበረ።
እንዴት ነው ትርፉ? ትርፉ ላይ ነው መጨረሻ ላይ።
አንደኛ ነገር ደስ የሚለው
ለሚቀጥለው ስራ አበረታሽ ወይ ማለት ነው።
ያው የመጀመሪያ ስራ ሁሌ ተከስሮም ይሰራል፣ ከኪስ አውጥተህም ትሰራዋለህ። እድለኛ ከሆንክም ታተርፍበታለህ። ግን experience ነው ዋናው፣ ብር እንደ ብር የምትቆጥረው። ከዛ ቀጥሎ ደግሞ ለዘፋኞች opportunity ትከፍታለህ። እኔ promoter ባልሆን ይሄ ልጅ ላይሰራ ይሰራል፣ ከሌላ promoter ጋር ሊሰራ ላይሰራም ይችላል። ግን ለሌላ ሰውም ስራ ትፈጥራለህ ለማለት ፈልጌ ነው። እና በጣም ደስ የሚል ቆይታ ነበረ። በጣም successful tour ነበረ የነበረው። ሰውም በጣም ደስተኛ ነው። እኔም በጣም ደስተኛ ነኝ።
አይተነዋል እኛም በጣም ያምር ነበረ።
አዎ።
እኔ ግን በእርግጥም አትርፋለች ብዬ ያሰብኩበት ምክንያት አሁን ላይ ደግሞ ልትሄጂ እየተዘጋጀሽበት ያለሽው ይዘሽው የምትሄጂ ታዋቂ ሰው ምን ያህል እንዳስተረፈ ትርፉን አይ አራዋቷታል፣ አትመለስም ከዚህ በኋላ ተብያለሁ።
አዎ፣ ከዚህ ስራ ወደ ደስ ይላል፣ ደስ ይላል። ያው ጥንካሬ ድካም አለው፣ ጥንካሬ ይፈልጋል። አድካሚ ነው በጣም፣ ግን እንዳልኩ ነው፣ እኔ enjoy አደርገዋለሁ። የምፈልገው ስራ ሲሆን ደስ ይለኛል።
ሰላምን ብላለች፣ ጠንካራ ሴት ናት፣ ስራ ላይ ወደኋላ የለም፣ አቢሲኒያ ካሰበች አሰበች ነው ብላለች። ደስ የሚል ነው እንግዲህ አዲስ ስራ ውስጥ ነው እየገባሽ ያለሽው። የበለጠ ደግሞ ስኬታማ እንድትሆኝ እኔም ከልብ እመኝልሻለሁ አቢሲ። ከዚሁ ጋር እንደው ተያይዞ ግን አሁን ላይ አንቺ በተለያየ ባህላችንን ለማስተዋወቅ አብሮነታችን ላይ አሁን ባለው ቅድም እንዳልሽን አሸንዳ ዝግጅት ላይ እንደዚህ አይነት እንትኖችን ትሳተፊያለሽ ያለሽው እና ከዚሁ ጋር አያይዘሽ አሁን ላይ ያለው ሀገራችን ላይ ያለውን ነገር የምናየው ነገር ነው እና ይሄ አብሮነታችን ላይ ፍቅራችን ላይ እሱን ማጠንከሩ ላይ ሰውን ወደዚህኛው መንገድ ለማምጣት ምን መሰራት አለበት? እዛ ላይ አርቲስቱም ባለሙያውም በተለያዩ ሙያ ያለም ሰው ምን ማድረግ አለበት ብለሽ ታስቢያለሽ?
ያው ወጣት ከሆነ አንድ ሰው ዘረኛ መሆን የለበትም ብዬ ነው ማምነው። ወጣቶች ከዘር ውጭ ነው መሆን ያለብን። ስለ በዘር ምናምን በተለይ ወጣት ምንድን ነው መሰለ፣ በተለይ እኛ ወጣቶች ደግሞ እኛንን ኃላፊነት ያለብን፣ እኛንን የምትቀጥለዋን ኢትዮጵያ የነገዋን ኢትዮጵያ የምናስረክበው እና ከዘር ውጭ መሆን አለብን።
ዘረኝነት ለማንም አያስፈልግም። ወጣት ሽማግሌ ለሁሉም አያስፈልግም። እውነት ነው። የነገዋን ኢትዮጵያ የምንረከበው
ከወጣት ጋር አይሄድም እንደዚህ ሰውን በዘር እንትን ማድረግ እና በጣም እኔ የምጠላውና የምጸየፈው ጉዳይ ነው። ግን ዘረኝነት ትርጉሙ ግን በትክክል የሚተረጎም አይመስለኝም ኢትዮጵያ ውስጥ። ዘረኝነት ለእኔ አንድ ሰው በዘሩ ወይ በአካባቢው በተወለደበት አካባቢ ምክንያት ከወደድኩትም ከጠላሁትም ዘረኝነት ነው። መውደድም መጥላትም ሁለቱም። ምክንያቱም ሰው በራሱ በሰውነቱ በስራው ነው መውደድም መጥላትም ያለብህ እንጂ በአካባቢው አይደለም። እና ባህሉን ስታከብር ባህልህን ስታንጸባርቅ ዘረኝነት መባሉ ስህተት ነው። እሱ የራስን culture ማሳየት ነው። Which is ውበታችን እንደ ውበት የማይቆጠር ውበታችን ኢትዮጵያ ውስጥ ያለው ውበታችን የጥምቀት ጎንደር ላይ መከበር አለበት። እኔ ከመቀሌ ከሆነ ሂጄ ጎንደር ማክበር አለብኝ። ከጎንደር አሸንዳ መቀሌ ማክበር አለባቸው። መስቀል ጉራጌ ሄደን ማክበር አለብን። በጣም ደስ የሚል ውበት ነው ይሄ እና በውበት መልኩ ነው መታየት ያለበት እንጂ በዘረኝነት መሆን የለበትም። ይሄ wrong ነው የምለው። ዘረኝነት እንዳልኩ prime minister ሊሆን ይችላል፣ ማንም ሊሆን ይችላል።
በዘሩ ምክንያት መጥፎ ስራ እየሰራ ማድነቅ ይሄ ዘረኝነት ነው። ጥሩ እየሰራ ደግሞ አለማድነቅም ዘረኝነት ነው እና እኛ ወጣቶች ለፖለቲከኞች መጠቀሚያ መሆን የለብንም። እነሱ ናቸው፣ እኛ መምራት እነሱ ነው ያለብን። ምክንያቱም ጎንደርን ያለ ወጣትና መቀሌ ያለ ወጣት የሚፈልገው አንድ አይነት ነገር ነው። ሰላም ይፈልጋል። የስራ እድል እንዲፈጠርለት ይፈልጋል። ህይወቱን መቀየር ይፈልጋል። ሌላ ፍላጎት የለውም ሁለቱም። ስለዚህ ሁለቱም አንድ አይነት ፍላጎት ነው ያለው። ለዛ ነው መታገል ያለበት ብዬ ነው የማምነው እና ስለዚህ አንድ ላይ ሆነን ኢትዮጵያን የሚያስተዳድር ሰው which is እኩል የሚያስተዳድረን፣ ስራ የሚፈጥርልን፣ ሰላማችን የሚያስጠብቅልን መንግስት ለመፍጠር መጀመሪያ እኛ አንድ መሆን አለብን በፍቅር እና ይሄ ነው ማስተላልፈው መልእክት።
ትልቅ መልእክት ነው። ትልቅ መልእክት ነው። ሁሌ እንደምንለው ፍቅራችን፣ አብሮነታችን ላይ ተግተን መስራት አለብን። የሁሉም ሰው ኃላፊነት ነው።
አዎ፣ አይደለም።
የእንትና የእንትና የሚባል አይደለም። እዚህ ላይ ሁላችንም ጠንክረን መስራት መቻል አለብን።
ያ
ጥሩ መልእክት ነው አቢሴ። ደስ የሚል ቆይታ ነው እያደረግን ያለ ነው። እንደው እስኪ ጨዋታችንንም እንደው ለመቋጨት ያክል ሁለተኛውና የመጨረሻውን ካርድ፣
ጥያቄ እሱ የሚያስፈራው።
ሁለተኛውና የመጨረሻው ካርድ፣ ካርድ ቁጥር 2።
2።
ቅድም ቀለል ስላለሽ ፈጠን ብለሽ ነው የመለስሽው። እንግዲህ አንዱ ቀላል ከሆነ ሁለተኛው ታውቂዋለሽ።
እስቲ
ካርድ ቁጥር 2። ይሄ ረጅም ነገር ጥሩ ታሪክ ስላለው እስኪ እኔም ተመቻችቼ ልቀመጥ። አቢሲ፣ ለአቅመ ሔዋን ከደረስሽ ጀምሮ በርካታ የፍቅር ደብዳቤዎች፣ የፍቅር ጥያቄዎች እንደመጡልሽ ይገመታል። እንደው ግን ምን ያህል የፍቅር ደብዳቤዎች ደርሰውሻል? ጥያቄው አላለቀም ደግሞ።
አልቆ ቢሆን ጥሩ ነበር።
እንደው ከልብሽ የእውነትሽን አንቺስ ወደሽው የጠየቅሽውን ሰው አጋጣሚውን እስኪ ባክሽን ከመጀመሪያ የፍቅር ጥያቄ ጋር አጫውችን።
እንዴት እንዴት የመጨረሻው ከባድ ነው።
ሶስት ጥያቄዎች መሰል፣ ሶስት ነገሮች ናቸው።
አዎ አዎ
የመጀመሪያው ምን ያህል ፍቅር ደብዳቤዎች ደርሰውሻል?
ደረሱሽ። እሺ
ሁለተኛው በተለይ የምታስታውሻት አንድ የፍቅር ጥያቄ፣ ሶስተኛውና የመጨረሻው አንቺስ የፍቅር ጥያቄ ያቀረብሽለትን ወንድ አስታውሽን።
የፍቅር
ቀለል ብሎሽ ነበር ቅድም፣ አሁን ነው እንግዲህ።
እሺ ያ የመጀመሪያው ምን ያህል የፍቅር ደብዳቤ ደርሰውሻል? በጣም ብዙ። በተለይ ኢቲቪ ያለው የኢቲቪ ፖስታ ቁጥር ነበር አይደል?
ያኔ
በጣም ብዙ ደብዳቤዎች ነበሩ።
በጣም ነበር የሚታየው ፕሮግራሙ ይባላል።
ከብዙ
Audience ተመልካች በርክቶ ነበር የሚል ነገርም አለ።
በጣም ብዙ ደብዳቤዎች ነበሩ የሚደርሱኝ፣ በጣም ብዙ። በጣም ማረሳው ደግሞ I think ከእንትን የሚጽፍልኝ ልጅ ነበረ ከእስራኤል።
አንጀት የሚበላ አንጀት የሚበላ ታሪክ።
ከእስራኤል በጣም የሚጽፍልኝ ልጅ ነበረ በተደጋጋሚ። ይሄ ከእስራኤል የሄዱ፣ ከጎንደር የሄዱ ፈላሻ አንድ ነበር በጣም ይጽፍልኝ ከሱ እና አልረሳውም።
ፈላሻ የምንላቸው።
አሁን ስትለኝም እሱን ያስታወስኩት በጣም ይጽፍልኝ ነበረ። ወሬ እንትኑ ነው ትዝ አይለኝም አሁን ቆይቷል። የመጨረሻው ጠይቀሽ
የመጨረሻው አንቺ የፍቅር ጥያቄ ያቀረብሽለት።
ጠይቄ አላውቅም።
ኦ
አዎ
ይኸው እንግዲህ ይመጣሉ፣ ተሰልፈው ነው የሚመጡ። እኔ የለሁበትም።
እስካሁን
ከነ ደብዳቤሽ ቢመጡ።
አላውቅም፣ ሰው አላውቅም።
ደስ የሚል ቆይታ፣ ደስ የሚል መልስ፣ ደስ የሚል ጊዜን ያሳለፍ ነው። አቢሲ በጣም ነው የማመሰግነው። ደስ ብሎኛል በድጋሚ ስላገኘሁሽ። ረጅም ጊዜም አተንሽ ነበር አሁን ላይ። እስኪ እንግዲህ ከዚህ በኋላ በበርካታ ነገሮች እንደምትመጪ ተስፋ አደርጋለሁኝ። በመጨረሻ ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥሽና እንሰነባበት።
ያው አመሰግናለሁ እንግዳ አድርገህ ስለጋበዝከኝ ካሌብ ሾው ላይ።
Thank you።
እነዚህ ጥያቄዎችም ቀላል ስላደረግልኝ አመሰግናለሁ። ምክንያቱም በጣም ፈርቼ ነበረ።
ተጨንቄ ነው የመጣሁት።
አዎ፣ ያው በመጨረሻ ምንም ማስተላልፈው መልእክት ቤተሰቦቼን እናት አባቴን በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ሁልጊዜ ከጎኔ ስለሆናችሁ፣ ሁሌም ማወራቸውም ማማክራቸውም እንደፈለኩ ማድረጋቸው ስለሆኑ በጣም ነው የምወዳቸው፣ በጣም ነው የማመሰግናቸው። እና ብዬም አላቅም በሚዲያ ላይ በራሳቸው ስለሆነ የምላቸው።
በካሌብ ሾው ለመጀመሪያ ጊዜ ወላጆችን
ለመጀመሪያ ጊዜ አዎ፣ በጣም ነው የምወዳቸው። አባቴን በተለይ በጣም ነው የምወድህ። እናቴ ትቀናለች። አዎ።
በኋላ ቤት ስንሄድ እሱን አሳምናለሁ።
በጣም ነው የምወዳቸው።
አባት መች ይረሳል የቤቱ ምሰሶ፣ ድካሙ ታግሶ የላቡን አጉርሶ።
ከዚህ በኋላ በ entertainment ኡም በደንብ ሰራለው፣ በፊልሙም ሰራለው። አድናቂዎቼ ሁልጊዜ የሚጽፉልኝ ጠፋሽ ከፊልም ምናምን የሚሉኝ አሉ። ከዚህ በኋላ ፊልምም አለው entertainment ኡም ሁሉ መጥቻለሁ።
መጣሁላችሁ መጣሁላችሁ እያለች ነው አቢሲ።
አዎ። Yeah፣ አመሰግናለሁ። ለሁሉም ኢትዮጵያዊ አመሰግናለሁ። Yeah፣ የአንድነት፣ የፍቅር፣ የጥሩ ዘመን ያርግልን። መጪው ጊዜ የፍቅር ያርግልን እላለሁ።
በጣም ነው የማመሰግነው በድጋሚ ውድ ተመልካቾቻችን፣ እጅግ ከምንወዳት ተዋናይ፣ host፣ ቁንጅና ውድድር አሸናፊ፣ ስንት ነገር አለ እኮ አይደለ?
አመሰግናለሁ።
ከአቢሲኒያ ጋር የነበረን ቆይታ ይሄን ይመስል ነበር። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ አመሰግናለሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ነው።